ይቺ ልጅ የአንድ ታዋቂ TikToker እህት ብትሆን ኖሮ ይህን የኢትዮጵያ ታዋቂ ቲክቶከሮች በሙሉ እርግጠኛ ነኝ duet ታደርጋላችሁ። ሲቀጥል ደግሞ 1 ሰዓት 2 ሰዓት ባልሞላ ውስጥ ቪዲዮ ማለት ነው እንደተፖሰተ ባልሞላ ጊዜ ውስጥ ነው group ሰርታችሁ live ከፍታችሁ ይህኔ እርዳታችሁን አሰባስባችሁ 24 ሰዓት ባልሞላ ጊዜ ውስጥ مستشفى እንደምታስገቧት እርግጠኛ ነኝ፣ ሐኪም ቤት እንደምታስገቧት ማለት ነው። ሰው የሌለው ሰው ግን እንደሚሞትም በዚሁ እያየን ነው። ከዚህ በላይ የሰው ልጅ ይችል paralyzed ሆናለች። በቃ እግሯ አይሰራም፣ መቆም አትችልም፣ መራመድ አትችልም። ለምንድን ነው ግን ሰው ላይ የምጨክኑት? ልጇም የለም፣ ሰርታ አይደለም እንደዚህ መቆም እንኳን የማትችል።
እረ ብስምላህ፣ ለካ ልመናም chance ይጠይቃል። ለካ ልመናም እድል ይጠይቃል። ለካ ልመናም በእድል ነው። ይገርማል። ሱብሃነላህ። ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች፣ ወሳኝ መረጃ ነው ይዤላችሁ የመጣሁት። ለቤቴ አዲስ ከሆናችሁ በመጀመሪያ share፣ like፣ subscribe ማድረጋችሁን አትርሱ። ቪዲዮ ታያላችሁ፣ like አታደርጉም ማለት ነው። እሺ፣ ወደ ቀጠለው ቪዲዮ ሲሄድ መግቢያው ላይ ያያችኋት እህታችን እኛ ጋር የምትኖር፣ እኛ ጋር ብዙ ነገር ያሳለፈች መንፉሃ ቁጥር አንድ፣ ቲክቶክ የላት፣ ዩቱብ የላት፣ ምንም ነገር የላትም። የሚዲያ ሰው አይደለችም። ቪዲዮ ሰርቼ ነበር። ያ ቪዲዮ 1000 ሰው እንኳን አላየውም፣ የእርዳታ ቪዲዮ ማለት ነው። እና ለምን እኛ በሰው ሀገር፣ እኛም እኮ በስደት ነው ያለነው። ነገ ምን እንደሚገጥመን አናቅም። ነገ ምን እንደምንሆን አናቅም። ታውቃላችሁ እያንዳንዳችን ማለት ነው። ገባችሁ? ስደት ላይ ስትኖሩ አንድ እግራችሁ ቤት፣ አንድ እግራችሁ ውጪ ነው። በተለይ ሴት ልጁ ናችሁ። እውነት አንዳንድ ጊዜ ወዳችሁ አይደለም የምታለቅሱት በስደት ላይ። ምክንያቱም በቃ ማልቀስ ትክክለኛው መፍትሄ ነው። በቃ ሳትፈልጉ ታለቅሳላችሁ። ሰው ይናፍቃችኋል፣ ሰው ይርባችኋል፣ ጓደኛ ይናፍቃችኋል። በተለይ ሴት ስትሆኑ በስደት ላይ ያለው ጫና በጣም ከባድ ነው። ወላሂ ነው የምላችሁ፣ በጣም ከምነግራችሁ በላይ ማለት ነው። እና ይቺ እህታችን እንግዲህ መንፉሃ የምናውቃት አንድ አካባቢ እኔ በውስጥ ላኩልኝ ዘሙኝ። እኔ የሚዲያ ሰው አይደለሁም፣ እኛ የሚዲያ ሰው አይደለንም። እስቲ ወደ ሚዲያ ውጪውና በአንቺ ቻናል ሰው ካየው share ካረገላት ብለው በውስጥ ላኩልኝ። ያው እኔ ሂጄ ቪዲዮ አልሰራም፣ ቀጥታ ስርጭት ሄጄ አላያትም፣ ቀጥታ ስርጭት ሄጄ ቪዲዮዋን መፖሰት ወይም እሷን ማቅረብ አልችልም፣ ወይ ትልልቅ ሚዲያ ማድረግ አልችልም። ያለሁበት ሁኔታ ታውቃላችሁ አልኳቸው። ችግር የለም፣ እስቲ አንድ ሰው ሊያዩ ይችላል ስሪልን አሉኝ። እሺ ብዬ ቁጥር አንድ ሰራሁኝ ማለት ነው። እኔ ግን ብዙም ሰው አላየውም ያንን ቪዲዮ ማለት ነው። እህታችን በጣም ነው የምታሳዝነው፣ በጣም ማለት ነው። ወላሂ የደረሰባት ነገር እንግዲህ ሴት ልጅ ሆና ያለችበት ኢጃዛ ቤት ሽንቷን መቆጣጠር አቅተዋት ቤት ፈልጊ ብለዋታል። በጣም ትሸቻለሽ ብለዋታል። እንግዲህ አስባችሁታል። ለትልልቅ ሚዲያዎች፣ ላደጉ ፎሮሎች፣ ለትልልቅ ሰው ነው የምታሽቃብጡት። ለቪዲዮ ይሁን ለካሜራ ይሁን በቃ አላቅም። ጤነኛው ቆሞ ለሚሄደው ተጎሳቅሏል፣ ከስቷል ብላችሁ ገንዘብ እየረዳችሁ አይደለ? ቆሞ ለሚሄደው ለጤነኛው ገንዘብ እየከፈላችሁ አይደለ? 100,000፣ 50,000፣ 30,000፣ 40,000 እየሰጣችሁ ቪዲዮ እየቀረጻችሁ አይደለ? ለምንድን ነው ይችን እህታችን paralyze ሆናለች፣ መስራት አትችልም፣ ቁማ መሄድ አትችልም፣ መራመድ አትችልም። ነግበነ ነው አይደለ እንዴ? ምን አለ ብትረዷት? ምን አለ ለትልልቅ ሚዲያ እንዲደርስ like like ብታደርጉት፣ share ብታደርጉት። ምስኪና ለምንድን ነው የምትጨክኑት ግን? ነገ ዋለኔ ለምን አትሉም? በተለይ ሴት ሁናችሁ በጣም ከባድ ነው ወላሂ፣ በጣም ነው የምታሳዝነው፣ በጣም ማለት ነው። ያኔ ታውቃላችሁ፣ ለምን ጨከናችሁባት? አንድም ሰው ቪዲዮ ሲሰራባት ወላ በዩቱብ ወላ በቲክቶክ አንድም ሰው share ሲያደርግላት አላየውም። በቃ እኔ ያሰብኩት ምንድን ነው፣ ልመናም ስልት አለው ወይ ነው ያልኩት። ልመናም በቃ ያኔ እኔ አላቅም። እንዶ በጁምአ ይሁንባችሁ እስቲ ልጅቷን እስቲ በእናታችሁ የሚረዳት ሰው ጋር እነ አቡ አሚራ፣ እነ ማናት ይቺ ሀቢባ የምትባል፣ ሳራ የምትባል ሴትየዋ ጋር አድርሱት በእናታችሁ። ወላሂ በጣም ነው ያሳዘነችኝ። እኔ ብሆንስ በሉ እናንተ፣ እኔ ብሆንስ በሉ። ለምን በዚህ ልክ ጨከናችሁባት? አታሳዝንም? እህታችሁ ብትሆንስ? ወላሂ በጣም ነው አንጀታችሁን የምትበላችሁ፣ በጣም ማለት ነው ከምነግራችሁ በላይ የምር። ለምን በዚህ ልክ እንደዚህ መጨካከን አስፈለገ? ለምን ውዶቼ? እንዴ እውነት አንዳንድ ጊዜ ስደት ላይ በቃ ማልቀስ ወዶ አይደለም ሰው የሚያለቅሰው፣ በቃ ትክክለኛ መፍትሄ ነው ብሎ ነው የሚያለቅሰው። ምክንያቱም በጣም ነው ያሳዘነችኝ። ነገ ለእኔ ለምን አትሉም? በእኔ እንኳን ተማሩ እስቲ። እኔ በፊት እስር ቤት ሳልወድቅ እንደዚህ ዞር ዞር እያልኩ እየተዝናናው ዘና ብዬ እንደ ሀገሬ ከጓደኞቼ ጋር enjoy እያደረግኩ ህገ ወጥ እንኳን አልመስልም ነበር፣ መዳም ነበር የምመስለው። ዛሬ ግን ቀን ጥሎኝ እኔ ራሱ እስር ቤት ወድቄ በጣም ብዙ ነገር እየተሳለቁብኝ፣ ብዙ ነገር እያሉብኝ ነው። ይሄ ሁሉ ቪዲዮ መረጃ አለ ማለት ነው። እና የሰው ልጅ ሁልጊዜ እንዳማረበት አይኖርም። ሁልጊዜ ደግሞ እንደወደቀ አይቀርም። አንድ ቀን ደግሞ ይነሳል፣ አንድ ቀን ይወድቃል። ምክንያቱም ይሄ የዱንያ ህግና ህግ ነው። ስለዚህ ባካችሁ ዛሬ ቢያምርባችሁ ነገ ታስጠላላችሁ። በጣም ነው በቃ ይቺ ልጅ በጣም ልትረዷት ይገባል። በጣም ነው የምታሳዝነው ወላሂ በጣም ማለት ነው ልነግራችሁ ከምችለው በላይ። እባካችሁ ይህችን እህታችን እርዷት። እስቲ ወደ እሷ እንሂድና ሰምታችሁ እናንተም የራሳችሁን ሀሳብ ትሰጣላችሁ። ወደ ልጅቷ ቪዲዮ ልውሰዳችሁ ማለት ነው።
አለይኩም ወራህመቱላሂ ወበረካቱ። እቺ ምስሉ ላይ የምታያት እህታችን በምትወልድበት ሰዓት ማህፀኗ ወርዶ አመልያ 10,000 ሪያል ተጠይቃለች እና ልጇንም አታለች። መርፌም ቤት በምትወልድበት ሰዓት መርፌ ወግተዋት ሁለቱ እግሮቿ መንቀሳቀስ አይችሉም እና ደግሞ ሽንት የምትሸናበት ቦታ ተቆርጦ ሽንቷን መቆጣጠር አትችልም። በሀፋዳ ነው ያለችው። የምትችሉ እርዷት።
እና ውዶቼ የሰማችሁትን ይመስል ነበረ። እንግዲህ ሕሊና ያለው ጭንቅላት ያለው ሰው ይህንን ቪዲዮ አይቶ እንግዲህ አስባችሁታል። ማህፀኗ ተቆርጦ ወጥቶ paralyze ሆና መቆም አትችልም፣ ሽንቷን መቆጣጠር አትችልም። ያለችበት የኢጃዛ ቤት ሰውዬ ውጭልኝ ቤት ፈልጊ ብሏታል። ያ ምስኪነ በጣም ነው የምታሳዝነው። ليش እርስ በርስ እኛ በተለይ ሴቶች እርስ በርስ ለምንድን ነው ማንደጋገፈው? ሁልጊዜ ላለው ብቻ ቆሞ ለሚሄደው ለቪዲዮ ይሁን ለእርዳታ ይሁን ለመወደድ ይሁን ቆሞ ለሚሄደው ገንዘብ ላለው በቃ ለዛ ሰው ነው ብዙ ጊዜ ሳያችሁ እና ቆሞ ለሚሄደው ብቻ ነው። ليش ليش حبايب ليش ለምንድን ነው ሰው ልጅ እኮ እንደወደቀ አይቀርም። ይቺ እህታችን ውጭልኝ አላት ሰውዬ የት ትውደቅ? በእናታችሁ ለአቡ አሚራ ለተለያዩ ለትልልቅ ለነሳራ share አድርጉላቸው። የምሬን ነው የምነግራችሁ። ሌላው ደግሞ ወጣሽ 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 ስንቴ ነው የምናገረው? የቆየ ቪዲዮ ከ memory እያወጣሁ ነው edit እያደረግኩኝ record እያረኩ ምለቅላችሁ ቻናሌ እንዳይቀዘቅዝ አበረታቱኝ። ቅዝቃዜ ገደለኝ፣ ብርድ ገደለኝ። በሰላም ለሀገሬ ለእናተ አገሬ እንዲገባ ዱዓ አድርጉልኝ። በቃ በስደት ላይ ስትኖሩ አንዴ ስቃችሁ 100 ጊዜ አልቅሳችሁ ነው። ለዛው የሚረዳችሁ ሰው የለም። እኔ ዘሙካ ተጫዋች ደስተኛ እንደዚህ አይነት ልጅ ነበርኩ። ይሄን ሰላሜን የነሳችሁኝ ሰላማችሁን ፈጣሪ ይንሳችሁ ነው የምለው። እኔ ካለቀሰው አልቅሼ፣ ከሳቀው ስቄ፣ ከተቸገረው ተቸግሬ ወላሂ ነው የምላችሁ። በጣም ሩህሩህ ልብ ያለኝ ልጅ ነበርኩኝ። ግን ምንም ማለት አይደለም፣ ይሄም ቀን ያልፋል ማለት ነው። እና ይሄን ነው የምነግራችሁ ውዶችዬ። በጣም ነው የምታሳዝነው። ለምንድን ነው share ማታደርጉላት? በጣም ነው የምታሳዝነው ወላሂ ከምነግራችሁ በላይ ማለት ነው። እኔ አንጀቴን የበላችኝ። እና እቤት ውስጥ የምትወልዱ ልጆች ደግሞ ወረቀት ከሌላችሁ አታርግዙ፣ አትውለዱ። ትንሽ ሰራ ሰራ አድርጉና አገራችሁ ግቡ። በቃ እውነቴን ነው የምነግራችሁ። ዛሬ ጊዜ አገር በሰነጠለበት ቤት ውስጥ እንኳን የገጠር ሰው እንኳን አይወልድም ቤት ውስጥ። ምክንያቱም ሆስፒታል ስትወልዱ መርፌ ይሰጣችኋል፣ ሞጋድ ይሰጣችኋል፣ እብራ ይሰጣችኋል፣ ብዙ ነገር ይሰጣችኋል። እቤት ውስጥ ስትሆኑ ግን ብዙ ነገር አለ። ገባችሁ? እቺ ልጅ አሁን ከጥቅም ውጭ ሆነች። ገና ሕፃን ልጅ ናት። አንድ ፍሬ ልጅ ናት። በአንድ ልጅ ከጥቅም ውጭ ሆነች። ማህፀኗ ተቆረጠ። ያልሆነ መርፌ አምጥተው ወጓት። በጣም ብዙ ነገር ነው ያደረሱባት። Seriously ነው የምነግራችሁ። እና በጣም ነው ሴት እህት ያላችሁ እህት ወንድሞች ይህንን ቪዲዮ share አድርጉ። ልጅቷን ቪዲዮ duet እያደረጋችሁ እናንተም ተጠቀሙበት፣ ስሩበት። ምን ችግር አለ? ከአንዳንዳችን ሰው አይቶ ትልልቅ ሚዲያ ጋር ይደርሳል። በእናታችሁ የእናንተ እርዳታ ያስፈልጋታል። በጣም ነው የምታሳዝነው። የምትኖረው መንፉሃ ነው። ስልክ ቁጥራችሁን ከፈለጋችሁ እኔ እሰጣችኋለሁ። በአካል ሂዳችሁ ቪዲዮ መስራትም ትችላላችሁ ከልጅቷ ጋር። እባካችሁ እንደው ባላህ ልለምናችሁ፣ እንደው በምታምኑት ልለምናችሁ። ሌላ እንኳን ቢቀር ቪዲዮን ትልልቅ ሰዎች ጋር እንዲደርስ share አድርጉላት፣ አግዟት፣ እርዷት። ሸተሽኛል ውጭ ብሏታል። መሄጃ አጥታ ቁጭ ብላለች። እባካችሁ እሷ ከእናንተ ምንም አትፈልግም። ቢያንስ አገሯ አሳፍሯት፣ እንደው ለቤተሰቦቿ አውቋት፣ እንደው በምታምኑት ይዣችኋለሁ። እኔ ኬት ጀምሬ ኬት እንደማወራ አላቅም። በጣም ነው አንጀቴን የበላችኝ። እኔ ወላሂ በጣም ብዙ ቪዲዮዎችን አይቻለሁ። እንደዚች ልጅ ያሳዘነችኝ የለም። ሴትነት በራሱ በጣም ከባድ ነው። በስደት ብቸኝነት አንዳንድ ጊዜ ወዳችሁ አይደለም የምታለቅሱት፣ የምሬን ነው። ሴት ስትሆኑ ይከብዳል። እና ወዳችኋለሁ። አላህ ይጠብቃችሁ። መልካም ጁምአ ብያለሁ። ሰላማችሁ ብዝት።